ለእኔ ህይወቴ መጽሐፌ፣ ፊልሜ፣ ውሾቼ ብቻ ናቸው። የሰው ልጅ ግን ይከዳል፣ ውሻ ግን አይከዳም። ከእኔው ጋር ቁጭ ብለው እኔ ፊልም አይቼ ጨርሼ እስከምወጣ ድረስ እነሱ ከቤት አይወጡም። ልክ አልጋ ማንጠፍ ሲጀምር ነው ከቤት የሚወጡት። ሁሉ ነገር ሲኖር ነው ራሱ የሚቀየረው። አንድ ደጋፊ የሌለው እንትን ባህር ዛፍ ወይም አንድ አጥር ድጋፍ በትክክል ካልተሰራለት ሁሌ እየወደቀ ነው የሚመጣው፣ እየተነሳ አይመጣም። እኔም ጥሩ ደጋፊና ወገን ስለሌለኝ ማንም የለኝም። ወደ ኤሌክትሪክ በምገባበት ሰዓት ሁሌ የሚያጋጥመኝ ስራ ኮርኒስ ውስጥ ነው። ሁሌ አይጥ እየመሰልኩ ነው የምወጣው። በቃ ይቅርብን የኮርኒስ ውስጥ ብቻ ከሆነ ብዬ ተውኩ። ከዛ ወደ ማሽን ተከላ ነበር የሄድኩት። በዛ ሰዓት እዛ ስሰራ እነዛ ብሎኖች ትልቅ ከመሆናቸው የተነሳ በካቶ በማነሳበት ሰዓት ብሎኑ ሳይሆን ከመሬት የምነሳው እኔ ነበርኩ። ወላሂ ማለት ነው የሰውነቴ ማነስ ማለት ነው። ሰው ግን ምን ነው ልታብድ ነው እንዴ ይለኛል። አጠጭም ነይ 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 ዝም ቆም እንጂ ነይ ግቡ ቶሎ። ስሜ ጌትነት ተፈራ ጅማ ይባላል። እድሜ 67 ነው። ተወልጄ ያደግኩት በድሮ ወረዳ 8 ወረዳ 8 ቀበሌ 03 ውስጥ ነው። 03 በምትባለው ቀበሌ ተወልጄ እዛው ነው ያረጀሁት። በልጅነቴ በትምህርት ቤት በመለስተኛውና በሁለተኛ ደረጃው ትምህርት ቤት ተምሬ ትምህርት ቤት የጨረስኩት እዛው ነው። Elementary እያለን የነበረን የትምህርት ቤቱ ህይወት በጣም ጥሩ ነበር። በጥሩ ሁኔታ አሳልፌያለሁ። ወተት እየጠጣን ተምረንበታል። መድኃኒዓለም የሚናፍቅ ትምህርት ቤት ነው። እንዲሁም በሁለተኛ ደረጃውም በነበርንበት ጊዜ በስፖርቱም በአክሮባቱም ዛሬ ሰርከስ እያላችሁ የምትሉትን በሙሉ በዛ ሰዓት እንሰራው ነበር። ጥሩ ጊዜ ነበረ። ከዛ ወዲህ አብዮት ከፈነዳ ወዲህም ነገሮች የተበላሹ መጡ። 66 67 ትምህርቱ ላይ ነበር። ከዛ በኋላ ከትምህርት ቤትም የማቋረጥ ሁኔታ መጣ። ረብሻዎችም ምናምኖች ስለነበሩ በእነሱ ምክንያት ትምህርት ቤት አቋረጥኩ። ሳቋርጥ ስራ መፈለግም ስለነበረብኝ በስራ በ68 ወደምወደው ማስተማርም በጣም ወድ ነበር። በግል ትምህርት ቤት በ68 ዓመተ ምህረት አስተምር ነበር። ከዛ ወዲህም በ69 ዓመተ ምህረት ኢህአፓ እየሰፋች ስትመጣ ያንም ሁኔታ ጠያቂነቱ ወደ እኔ የመጣብኝ ስላለ እኔም ከአዲስ አበባ ጠፋሁ። ወደ አዳማ ሄድኩኝ። አዳማ 68 69 ዓመተ ምህረት ጨርሼ እንደገና ተመልሼ ሰላም ሲሆን በ70 ዓመተ ምህረት ስመጣ እዚህ በኢህአፓ ታሰርኩ። ይህን ህይወት ካሳለፍኩኝ በኋላ ከ71 ዓመተ ምህረት ጀምሮ እስከ 73 ባለው ትምህርቴን ተከታትዬ ከስር ከተፈታሁ በኋላ ትምህርቴን ተከታትዬ ጨረስኩ። የዚህ የማስተማር ሱሱ ስለነበረብኝ ወገኖችን ለማስተማር ሀረር ወበራ በሚባለው ሀረር ወበራ ደደር በሚባለው ወረዳ ቆሬና ሪቲ በሚባለው ገበሬ ማህበር ውስጥ ለአንድ ዓመት ሳስተምር ቆየሁ። ያንን ጣፋጭ የሆነ ትምህርት በምናስተምርበት ሰዓት ጊዜያችንን ጨርሰን ወደ አዲስ አበባ ልንመለስ ስንል የለም አትሂድብን እስከ ማለት ድረስ የደረሱ ነበሩ። ለዚህም ማስረጃ ከሀረር ማዕከላዊ ኮሚቴ የሰጠኝ ማስረጃ አለኝ። ሰርቲፊኬት ወረቀት ተቀብያለሁ። እንዲሁም ወደ አዲስ አበባ ከተመለስኩ በኋላ ሁለተኛ ጨርሼ ድጋሚ ውጤትም ስላልመጣልኝ ድጋሚ ውጤቶችን ለማምጣት ወዲያ ወዲህ ብዬ የማታ ትምህርት ገባሁ። በማታ ትምህርት ውስጥ እያለሁ ፍቅር ያዘኝ። በጣም ቆንጆ ፍቅር ነበረኝ። ማንም የሚደነቅበትማ ማንም ጉድ የሚልበት ፍቅር ነበር። ኋላ ላይ ግን ከ8 ዓመት በኋላ ቤተሰቦቿ ስላወቁ እንዴት ከሱ ጋር ተብሎ ይሄ ፍቅር ፈረሰ። ከዛን ጊዜ ወዲህ ፍቅር የሚባል ነገር ዞር ብዬ አይቼ አላውቅም። ወደ ብቸኝነት የቀጠልኩ ወደ ጓደኞችም ተመልሼ ከጓደኞች ጋር እንዳልሆን እነሱም በብሔራዊ ውትድርናና በዚህ በቀይ ሽብር ምክንያት ከሀገር ወጡ። ብቻዬን ቀረሁ። በዛ በብቸኝነት በዚህ ላይ በፍቅር ተከድቻለሁ። በዚህ ላይ ጓደኞቼ የሉም። ምንም ነገር የማደርገው ነገር አልነበረም። በአካባቢ በነበረው ቀበሌ ውስጥ ወገኖችን በማስተማር ለ8 ዓመት ሳገለግል ቆይቻለሁ። ለራሴ ሳልል ለእነሱ ብቻ ስል እነሱ ብቻ ሳስተምር ቆየሁ። ለዚህም የምስክር ወረቀት ተሰጥቶኛል። ብዙ ወጣቶች አጠገቤ እየመጡ 12ኛ ክፍል እየጨረሱ ስመድባቸው በደስታ ነበር እንትን የሚሉት፣ በደስታ ይቀበሉኝ ነበር። ደስተኞች ነበሩ። እኔ ጋር የሚመደብ ወጣት አንድ ቀን አኩርፎ አያውቅም። ሁሉም በደስታ ነው። ጌትነት ጋር ጌትነት ጋር እያለ ነበር የሚመደበው። ይህን ጊዜ ደግሞ 81 አካባቢ ላይ እንዳቋረጥኩ 82 ዓመተ ምህረት የማታ የምማርበት የምረቃ ጊዜ ደረሰ። ይህንም የማስተማሩን ጉዳይ በዛው ሰዓት አጠናቀቅኩ። የምስክር ወረቀቴንም ተቀበልኩ። በውንጌት ጀነራል መካኒክነት ለ4 ዓመት ተምሬ መከላከያ መኮድ ገብተን ነበር። እዛ መኮድ በምንሄድበት ጊዜ በ83 ስለነበር ግርግሮችም ስለነበሩ መኮድ የ81 ምሩቆችን ወስዶ እኛን የ82 ዓመተ ምህረት ምሩቆችን ሳይቀበለን ቀረ። በስራ እንዲሁ ወዲያ ወዲህ ስንከራተት ሳለን በ85 ዓመተ ምህረት ውሃ ክፍል ገባሁ። በውሃ ክፍል እንደዛው ስሰራ ቆይቼ በጥሩ ሁኔታ ላይ ያለው በድንገት አባቴ በማረፉ ከቤተሰብ ጋር ክርክር ጀመርኩ። በአንዳንድ ቤት እንጀራ እናቶች መልካም ናቸው። በእኛ ጋር ግን እንጀራ እናቶች መልካም አልነበሩም። ከግቢ ተባርሬ ወጥቼ ብቻዬን መኖር ጀመርኩ። በቀበሌ ውስጥ ነበር የምኖረው። ከዛ በኋላ መኪና ገዛሁ። እኔም በዚህ በመኪና ገቢ ቀን የሙያዬን የቧንቧ ሙያዬን ስራ እየሰራሁ በግሌ የማታ ደግሞ ዩኒቨርሲቲን እቀጥላለሁ ብዬ ጀምሬ ነበር። ሆኖም ግን ነገሮችን ሳያውቁ አንድ ነገር ውስጥ መግባት በጣም ውድቀት አለው። ስለ መኪና ምንም አላውቅም ነበር። ምንም ባለማወቄ አንስቼ መኪናዬን አዲስ መኪና ለሹፌር ሰጠሁ። እኔም ወደ ቧንቧ ስራ የተመለስኩ። የማታ ዩኒቨርሲቲ ገባና እማራለሁ ብዬ ያልኩት ተስፋ ሆኖ ቀረ፣ በተስፋ ቀረ። ምክንያቱም ለካ ሹፌሮች ብዙ ነገሮችን ያደርጋሉ። ጎማ ሳያልቅ ጎማ አለቀ ይሉኛል፣ ዳብራተር ይሉኛል። ዳብራተር ተቀቅሎ ተዘብዝፎ ነው የሚገጠመው ይሉኛል። ይህን ሁሉ አላውቅም ነበር። ይህም ባለማወቄ በየጊዜው ወጪ ብቻ በማውጣቴ ከነበረችን ብር ላይ save ያደረኳትን ብር በሙሉ ከባንክ እያወጣሁ በየጊዜው ጎማ ስገዛ በየጊዜው ምን ስል መኪናው ልቋቋም አልቻልኩም። ከነሱ ላይ መኪናዬን ተቀብዬ ራሴም ሲይዘው እነሱ ያጎደሉትን ነገር ለመሙላት 2 ዓመት ፈጀብኝ። ያሰብኩትም ዓላማ ዩኒቨርሲቲ ገብቼ እማራለሁ የሚለውን ዓላማም ፍጹም ተውኩት። በዛ ሰዓት መኪናውን በነበረኝ ሰዓት ብዙ አጀብ ነበረኝ። ከስሬ መኪናውን ከተሸጠ በኋላ ማንም የቀረበኝ የለም። ወደ ድሮ ብቸኝነት የተመለስኩ። በዚህ በብቸኝነት እየገፋው እዚቹ ጨረቃ ቤት ውስጥ ቁጭ ብዬ እያለሁ ሰዎችን ልቀርባቸው ስፈልግ በጣም ያጣሁበት ሰዓት ነበር። ማንም አይቀርብም፣ ሲኖር ብቻ ነው ሰው የሚቀርብህ። ከሌለህ የለህም የሚለው ዘፈን ትክክለኛ ነው ማለት እችላለሁ በዚህ ሰዓት። ሆኖ ግን እንደገና ራሴን ተፍጨርጭሬ ብከስርም አንዳንድ ሳንቲሞችን እያጠራቀምኩ መፍቻዎቼን ገዝቼ ተመልሼ ወደ ቧንቧ ስራ ገባሁ። ወደ ትዳር ዓለም እንዳልሄድ የትዳሩ ነገር ከሌለ የለህም ነው። ቢኖረኝ ማግባት እችል ነበር፣ ብር የለኝም። ቢኖረኝ ዩኒቨርሲቲን እንደገና ማታ መቀጠል እችል ነበር፣ ብር የለኝም። ሰዎች አንዳንዴ ለምን እዚህ ግቢ ውስጥ ቤት ሰርተህ አታከራይም ይሉኛል። እኔ ግን ምንም አይነት ገቢ የለኝም። ቼ ቧንቧ ስራዋም የቀን ሆነች። ከእለት ወደ ዕለት በሷ ተዳደራለሁ። የሰው ናፍቆት ቢኖረኝም ሰው እጅህን አይቶ የሚጠጋ እንጂ እጅህን ሳይ ባዶ ሆንክ የሚጠጋ ሰው ማንም ሰው ባለመኖሩ እኔም ወደ ውሾች ያዘነበልኩ። ውሾቼ ጠዋት ስወጣ ይሸኙኛል፣ ማታ ስመጣ በደስታ ይቀበሉኛል። ጠዋት አጥፍቶ የገረፍኩት ውሻ ከሰዓት ለምን ብሎ አያኮርፈኝም። እኔኑ ተቀብሎኝ ነው እንትን የሚለው። እነሱ ፍቅር እየባሰብኝ መጣ። እነሱም ከኔ ጋር እንጂ ከሌላ ሰው ጋር በፍጹም እንትን አይሉም። እኔ ግቢ መጥቼ ቤት ከገባሁላቸው እንደወጣ ፈቃደኞች አይደሉም። በጣም ይወዱኛል። ሆኖም ግን ባለው ያለፈው መንግስት ፖለቲካውንም ስለማልቀበል በጣም ጠምዶ ይዞኝ ስለነበር ብዙ ውሾች ገደሉብኝ። አሁን ደግሞ እንደገና በየው የገንዘብ ማጣት አጥሬ ወደቀ፣ ፈረሰ። አጥሬ በፈረሰው ውሾቼ ወደ ውጭ ወጡብኝ። እነኚህ ውሾች ነገ ዛሬ አጥር ሰርቼ ወደ ውስጥ አስገባለሁ እያልኩ በማስብበት ሰዓት ለእንጨቱ ሰበስብ ሚስማሩ ይዝግብኛል። ሚስማሩን ስሰበስብ እንጨቱ ይበሰብስብኛል። ነገሮች አልሟላ እያሉኝ ባለሁበት ሰዓት በአሁኑ ሰዓት ደግሞ እንደገና ውሻን እንገልብሃለን ብሎ እስከ የካቲት 15 ቀን ቀጠሮ ተሰጥቶኛል። አሁን የእነዚህም አጥር ለማጠር ጎንበስ ቀና እያልኩ ነው። እቺው ያለችን ብቸኝነቴ አንዳንዴ ሳስበው ትልቅ ገደል አፋፍ ላይ ቆምኩ ይመስለኛል። ምክንያቱም በወዲህም ወገን የለኝም፣ በወዲህም ምንም ሰው የለኝም፣ በፊት ለፊትም ሰው የለኝም፣ በጀርባም ሰው የለኝም። ብቻዬን ነው የምሮጠው፣ ብቻዬን ነው የምደክመው። ያሉኝን ነገሮች ደግሞ እንደገና መልሼ ተስተካክዬ ከሰው እኩል ለመሆን እላለሁ ስል ለካስ ብር የለኝም። ያን ብር ደግሞ በአሁኑ ሰዓት የኑሮ ውድነቱም እየጨመረ ብሩም አልጠራቀም እያለ እየመጣ ነው። ይህም ሁኔታ እድሜን ፈጀው እንጂ ምንም ያመጣሁት ለውጥ የለም። እውቀቴንም ግምቱን እንደያዝኩት ነው። አንደኛ የብየዳ ሙያ አለኝ። ከዚህ ቀደም ለ5 ዓመት ሰርቼ ሰውነቴን ስለበላኝ ነው የተውኩት። የኤሌክትሪክ ሙያ ነበረኝ። እሱንም ሁል ጊዜ ኮርኒስ ውስጥ ስራው ሲሆንብኝ ተውኩት። እንዲሁም በተጨማሪ አሁን የቧንቧ ስራውን ብቻ ይዤ በሱ በመታገል ላይ ነው ያለሁት። ከሱ ውጭ ሌላ የምሰራው ነገር የለም። ወደ ሹፍርናም ተመልሼ እንደገና መንጃ ፈቃዴን አስተካክላለሁ ብዬ ነበር። አንድ አመት አንድ ወር ተኩል ስላለፈው መንጃ ፈቃዴ ለመገበር በሚሄድበት ሰዓት እንደገና ተማር አሉኝ። ለመማር ምን በልቼ ነው የምማረው? እንዴት አድርጌ? እኔም ውለው ቀን የዕለቴን ፍለጋ ውላለሁ። እንደገና መንጃ ፈቃዴን ላድስ ብዬ ትምህርት ቤት ብገባ በምን ብር ነው? ተቀማጭ ቢኖረኝ ያው መማር እችላለሁ። ተምሬ መንጃ ፈቃዴን ማደስ እችል ነበር። ሁሉ ነገር ከእጄ ማጣቴ ብቻ ድፍንፍን አለብኝ። አሁን በየጊዜው የምሮጠው ችኑ ኑሮ ለማሻሻል ችኑ እንትን ለማለት ጎንበስ ቀና በምልበት ሰዓት እድሜ እየጨመረ እኔም እየደከምኩ መጣሁ። አሁን ለውሾቼ ግን የፈለገው ነገር ይሆናል። እንደምንም ተሰባብሬም ራሴ ዳቦዬን እበላታለሁ እንጂ እነሱ ተርበው አያውቁም። ይበላሉ፣ ይጠጣሉ። ንጹህ ነው የምቀርብላቸው። በሽተኞች አይደሉም። እንደ ሰው ውሻ በየቦታው ሲልከሰከሱ አይውሉም። እዛው ግቢ ውስጥ ነው እንትን የሚሉት። እንደዚሁም በተጨማሪ ደግሞ እኔ በፍቅር ህይወት ውስጥ አንድ ጊዜ ፍቅርን ስላሳለፍኩ ተመልሼ ወደዛ ፍቅር አልተመለስኩም። ያ ፍቅር ለአንዴና ለመጨረሻ ጊዜ አንጀቴን ቆርጦኝ ስለነበር ቤተሰቦቿም እንዴት ከመልክ መልክ የሌለው ብር ከብር ብር የሌለው ሲሉኝ ከእሷን ወዲህ ሴት የሚባል ዞር ብዬ ሳላይ ይኸው እስካሁን ድረስ ቁጭ ብያለሁ። እርግጥ አንዳንድ ጓደኞች ይኖሩኛል። ልቤ ግን እንደሷ አይሆንም። ለእሷ ስሰጥ የነበረውን ልብ አሁን ለማንም አልሰጠውም። አሁን ልቤን የምሰጠው ለውሾቼ ብቻ ነው። የማፈቅረው ውሾቼን ብቻ ነው። ስገባም ስወጣ ከነሱ ጋር ነው ተሰነባብቼ የምወጣው። ቤት ገባሁ ከመጽሐፌ ጋር ነው የምቀመጠው። ሁለተኛ ከውሾቼ ጋር። መጽሐፌን ደግሞ ከማንበብበት ሰዓት ካልሆነ ፊልሜን አያለሁ። ለኔ ህይወቴ መጽሐፌ፣ ፊልሜ፣ ውሾቼ ብቻ ናቸው። ወደ ፍቅረኛዬ ልመለስላችሁና ከፍቅረኛዬ ጋር ወደ 8 ዓመት አንድ ላይ ነበር። ማንም አያውቅብንም ነበር። እኔም በጣም ወዳት ነበር፣ እሷም ትወደኝ ነበር። በኋላ ላይ ግን የሰው ልጅ መቼም ምንጊዜም የሰው ልጅ ነው። ያን ሁሉ ፍቅራችንና ቤተሰቧ ካወቀባት በኋላ ከቤተሰቧ የመጣውን ጫና ይዛ ሸሸች። ያንን ክፍተት ደግሞ አንድ ባለ ታክሲ ያገኘና መካከል ገባ። እሱ ከገባ በኋላ ፊቷን ወደዛ ዞረች። እኔ ስታይ መሸሽ ጀመረች። ወደ እኔ በፍጹም መቅረብ ተወች። እኔም ከዛ ጊዜ ወዲህ ውስጤ በቁስል በእሷ ፍቅር በጣም ስለቆሰለ ብትክደኝም እንጃ በዚህ ምድር ላይ ሰው ሰው ቢካካድ ተመልሶ ይገናኛል። እሷ ግን ፍጹም ልትገናኘኝ አልቻለችም። ጭራሽ መንገድ ላይ ስታየኝ ትሸሸኛለች። ከዛን ወዲህ ግን ወደ ውሾች ያዘነበልኩት ጓደኝነት ቆንጆ ነው የሆነልኝ። ምክንያቱም ጠዋት ስወጣ ሄጄ ስራ ሰርቼ ስመጣ ምን ያህል እንደሚቀበሉ ሰዎችን ሳልጠየፍ ሰዎች ምን ይሉኛል ሳልል የነሱን ምግብ ሄጄ ሁሉ ሰብስቤ አምጥቼ ሲበሉ ሲረኩልኝ፣ ውሃቸውን ሲጠጡልኝ ከርተውኝ አይወጡም። የሰው ልጅ ግን ይከዳል፣ ውሻ ግን አይከዳም። ከእኔው ጋር ቁጭ ብለው እኔ ፊልም አይቼ ጨርሼ እስከምወጣ ድረስ እነሱ ከቤት አይወጡም። ያም ነው ከነሱ ጋር አለ ያለኝ ፍቅር።
ግን ሰዎች ሳይረዱልኝ ይቀሩና ይሄ ከውሻ ጋር የሚኖር የሚሉኝ ሰዎችም አሉ። ከውሻ ጋር እየተኛ እየዋለ ምኑን ይሄ ሰው ነው ይሉኛል። እኔ ግን ሰውነቴን አውቀዋለሁ። እቤት ስገባ ውሾቼን ካበላሁ በኋላ ማነብ ከሆነ አነባለሁ፣ ፊልሜን የማይ ከሆነ ፊልሜን አያለሁ፣ ያለችን ልብስ ማጥብ ከሆነ እንደ ፕሮግራሜ ሁኔታዬን እንትን እላለሁ። ሆኖም ግን እርግጥ ምንም ብር ስለሌለኝ ቤት አላደስኩም። ቤት አድሼ መኖር አልቻልኩም። በ83 አካባቢ የሰራሁት ቤት ነው። እሱም እየፈረሰ እየመጣ ነው። ምክንያቱም ገቢ ስለሌለኝ ብቻ ነው። በዚህ ላይ ወገን ዘመድ ብዬ የማስቸግረው ወገንና ዘመድ የለኝም፣ ማንም የለኝም። ማንም ባለመኖሩ እቤት ግን ስመጣ እነሱን ደግሞ ሳይ ለካ እዚህ ጋር እነኚህ ጓደኞች አሉኝ እላለሁ። አይናገሩ እንጂ ስታዛቸው ይሰማሉ። ቁጭ በሉ ስትለው ቁጭ ይላል። ቋንቋችንን ቀድሞ ያውቃል። ቋንቋ መግባቢያ መሆኑን ያውቁታል ውሾች። ና ስትለው ይመጣል፣ ሂድ ስትለው ይሄዳል፣ ቁጭ በል ስትለው ይቀመጣል። የሰው ልጅ ግን እንደዛ ብታዘው እሺ ይላል፣ ይሰለቸዋል። አሁንም ቁጭ በል ትለኛለህ፣ አሁንም ና ትለኛለህ፣ አሁንም ሂድ ትለኛለህ ይላል። እነሱ ግን ይሄን አይሉ። እንደ አባታቸው እንደ ጌታቸው ፈቃድ ነው የሚያድሩት የሚቀመጡት። እኔም ይሄ ሁሉ እንትን እያለኝ ከሰው ጋር ሄጄ የመግባባቱ ማህበራዊ ኑሮ እንትን የማለቱ ሁኔታ ፍጹም ሊመጣልኝ አልቻለም። እኔ እንጃ፣ እኔ ቤት ውስጥ እዛው ድፍት ብዬ ተኝቼ እውላታለሁ እንጂ ቢርበኝ እንኳን ራበኝ ብዬ አልናገርም ለማንም ሰው። ለምን ያንን ነገር ተረድቶልህ እየሰራህ አይደለም ወይ ይልሃል። እኔ ግን ሰርቼ የነበረችውን ፍራንክ ምን እንዳደረግኩት የማውቀው እኔ ነኝ። በነጋታው ግን ስራ ቢጠፋ እና ምንም ነገር ባይኖረኝ ራሴን በራሴ ዝም ብዬ አፍኜ ቤት ነው እንትን የምለው። ወይ ቆሎ ካለኝ ቆሎን እበላለሁ፣ ከሌለኝ ደግሞ ዝም ብዬ ተኛለሁ። ማለፍን እችልበታለሁ፣ አልፋለሁ። የምፈልገው ብቻ ውሾቼ እንዳይራቡ ብቻ ነው በቃ። ሰው ግን ይሄ ሁሉ ነገር አይረዳልም። እየሰራ የለኝም ይላል። እንዴ ከውሻ ጋር ይኖራል? እንዴ ግቢ ውስጥ ቤት ሰርቶ አያከራይም? እንዴት ራሱን አይቀይርም? ሁሉ ነገር ሲኖር ነው ራስ የሚቀየረው። አንድ ደጋፊ የሌለው እንትን ባህር ዛፍ ወይም አንድ አጥር ድጋፍ በትክክል ካልተሰራለት ሁሌ እየወደቀ ነው የሚመጣው፣ እየተነሳ አይመጣም። እኔም ጥሩ ደጋፊ ስና ወገን ስለሌለኝ ማንም የለኝም። አባቴም ሞቷል፣ እናቴም ሞተች። እዛም ያሉት ወንድሞቼ ቢሆን ከእናቴ እንትን ወዲህ ሊጠይቁኝ አልፈለጉም። ስለዚህ ሰው ምንጊዜም ከሰው ጋር ሲኖረው ብቻ ነው የሚቀራረበው። ከሌለህ የለህም። ባለች ሰዓትና በሌለች ሰዓት ብዙ ነገሮችን ለውጥ አይቻልም። በዚህም ነው ከውሾቹ ጋር እየሆንኩ መኖር የጀመርኩት። ለዚህም ነው ሰው ውሾችን የሚጠላብኝ። እኔ ምን ጊዜም ከእነሱ ጋር ብቻ adapt አድርጌ የምኖር ይመስለዋል። ምንም ነገር መስራት የማልፈልግ ይመስለዋል። በማጣቴ ነው የማልሰራው። ቢኖረኝ እሰራለሁ። እኔ ጓደኞቼ ውጪ በሚሄዱበት ሰዓት ሸኝቻቸው የተመለስኩ ጓደኞች አሉ። እኔ ግን ያልወጣሁበት አንድ ምክንያት አለ። ይኸውም አባቴ ቤልጂክ ኤምባሲ ይሰራ ስለነበር የውጭ ዕድል ሰጥቶን ነበር፣ ለኔም ለወንድሜም፣ ለታላቅ ወንድሜና ለኔ። ለአባቴ ሁለት ነበር የነበር ነው። በዛ ሰዓት በ66 ዓመተ ምህረት አባቴ ፓስፖርታችንን ተሰርቶልን በቤልጂክ ኤምባሲ በኩል አድርገን እንድንወጣ ተደርጎ ነበር። ሆኖም ግን ያገባት ባለቤቱ ስሟን አልጠቅስም፣ እንጀራ እናታችን ያን ፓስፖርት አይታ ቀደደችብን። ከዛ ወዲህ የውጭ ነገር ከውስጥ የቆረጠ እንኳን ና እንሂድ እንኳን ቢሉኝ እንኳን የመሄድ እንኳን እንትኑም አልነበረኝም። ከሱ በኋላ ደግሞ እንደገና የደርግ ጊዜ ነበር። በቀበሌ ውስጥ በምሰራበት ሰዓት ለዛ ቀበሌ ብዙ ነገሮችን ሰርቻለሁ። አንደኛ የእናት ሀገር ጥሪ ጊዜ የ35 ቀበሌና የ03 ቀበሌ የመጀመሪያ የእንጨት ድልድይ አሰራሁ። ህዝቡን እንደዛ አስተማርኩ። 83 ወያኔ በሚገባበት ሰዓት ግን የደርግ ተብዬ ማንም ዞር ብሎ አላየኝም። ያ ሁሉ የለፋውለት ህዝብ ተወሰኑት አሁን በይበልጥ ሙስሊሞቹ ድሮ ያስተማርኳቸው ሲያገኙ እንዴት ነህ ጌትነት፣ ደህና ነህ አለህ እንዴት ነህ ይሉኛል። ከነሱ ውጪ ሌላው ቀበሌው እንኳን በትክክል ሊያየኝ ዞር ብሎ ሊያየኝ አልፈልግም። የደርግ ተብዬ ስንት document በግራፍ ሁሉ ያዘጋጀሁትን በ bar graph፣ በ line graph በምን ያዘጋጀሁትን ሁሉ እነዚያ የተማሩና ያልተማሩ ህዝብ ብዬ ለይቼ ያስቀመጥኩትን ፎቶግራፎችና እንትኖቻቸውን በሙሉ በሙሉ ነው ያቃጠሉብኝ።
ሁለት ማዳበሪያ ሙሉ መጽሐፍ በሙሉ አቃጠሉብኝ። ከዛን ወዲህ ለምንድን ነው እንኳን ብዬ አንተ እኮ የደርግ ነህ ተብዬ ነው እንትን ያልኩት። እኛንም ፖለቲካ አይቀበልም ተብዬ ምንም አይነት ነገር በቀበሌ ውስጥ ለማደርጋቸው ነገሮች ምስጋና እንኳን ተሰጥቶኝ አያውቅም። ከነሱ ምስጋና ግን ይልቅ ሐረር ላይ ሄጄ ወበራ ውስጥ ሳስተምር በነበረበት ጊዜ ከኢሰፓ ማዕከላዊ ኮሚቴ የሰጠኝ የመረጃ ማስረጃ ሁሉ አለ። ይሄው ነው ያለው። ያ ሁሉ በጣም ቅሬታ ይሰማኛል። እንደዛ ስንለፋ ለእንጀራዬ ለራሴ እንጀራ ልሩጥ አላልኩም። ለዛ ህዝብ ሮጬ ለፍቼ ደክሜ ይችን ቀበሌ የመጀመሪያ ጫካ የነበረች ቀበሌን ቀበሌ ሲመሰረት የመጀመሪያውን ካርታ ሰርቼ በቀጠና ከፋፍዬ ለሰዎቹ የሰጠሁት እኔ ነኝ። ሆኖም ግን እነዛ ምስክሮች በአሁኑ ሰዓት የሉም፣ ሊመሰክሩልኝ አይችሉም፣ አልፈዋል ከዚህ ምድር። እነሱ ባያልፉ ኖሮ ይመሰክሩልኝ ነበር። 03 ቀበሌን በአራቱም ማዕዘን እስከ አራት ቀጠና ድረስ ከፋፍዬ ሰጥቼ ዛሬ ይኸው እነሱ ይጠቀሙበታል። እኔ የሰራሁት ቀጠና ነበር። ካርታውንም የሰራሁት ቀበሌ 03 ነው ነበር። ሆኖም ግን በዛ ሰዓት ያ ጫካ የነበረው ቦታ ተከልሎ ጥርጊያ መንገድ የህዝቡ ሁሉ ሲሰራ የነበረው ፎቶግራፍ ምኑ ሁሉ አቃጠሉብኝ። እዛው ቀበሌ ነበር ትቼ የወጣሁት። ምን ያደርጋል ታዲያ ያን ሁሉ እንደዛ አድርጌለት ጎሽ ያለኝ ማንም አልነበረም። የደርግ ተብዬ እንደወደቀ ዕቃ ነው የቀረሁት። እንግዲህ ይህን ሁሉ ነገር ሳወራችሁ አንዳንድ ነገሮች ከእኔ እንድትወስዱ ነው። ለምሳሌ እኔ አሁን በብቸኝነት በቀረቡበት ሰዓት እንደ በፊቱ ጓደኞቼ ቢኖሩ የውስጤን ለጓደኞቼ ያጫውታለሁ፣ ለጓደኞቼ አወራላቸው ነበር። አሁን እነሱ ስለሌሉ ለማንም ማወራው ሰው የለም። ዛሬ ሰዎችን ቀረብ ብዬ አንድ ነገር ሳወራው ነገ እዛ ደርሶ አገኘዋለሁ። አሁን ማንኛውም ነገር ሳስብ ራሴው ነኝ በራሴው የማወራው። አሁን መንገድ ብቻዬን ስሄድ እኔ አላውቀውም፣ እጄ ይወራጫል። ሰው ግን ምን ነው ልታብድ ነው እንዴ ይለኛል። ላብድ አይደለም፣ ማድረግ የሚገባኝን ነገር ይሄን እንደዚህ ባደርግ ይሄን በኋላ ደግሞ እንደዚህ ብሰራ ብዬ ነው ከራሴ ጋር እያወራሁ ነው መንገድ ስሄድ የሚሄደው። ግን ሰዎች ያንን አልተረዱትም። ከራሴ ጋር ማውራቴን ወደ እብደት ሄድኩ እየመሰላቸው ነው። ደግሞ ምን ጊዜም ስናጣም ስናገኝም ባገኘሁበት ሰዓት ብዙ ሰው ሀይ ሀይ ይለኝ ነበር። ባጣሁበት ሰዓት ግን አጠገቤ ማንም የሚመጣ የለም። ያ እንደዛ ሆነ ብዬ ተስፋ አልቆረጥኩም። እንደዛም ከሰርኩ ያ መኪና ከሰረኝ ብዬ ወደ አይምሮዬን እንትን ለማለት አልሄድኩም። በቃ ራሴን በራሴው ባለሁት ባገኘሁት እየለፋሁ እየሰራሁ ሳገኝ እበላለሁ፣ ሳጣም እተኛለሁ። ጥሩም ባገኘሁት ሰዓት ሰፋ ብዬ ደስ ብሎኝ ቤት ውስጥ መጽሐፌን ይዤ ወይ ፊልሜን ይዤ እቀመጣለሁ። ተስፋ አልቆርጥም። ተስፋ መቁረጥ ጥሩ እንዳልሆነ ነው። ማንኛችንም ብንሆን እንግዲህ መኖር እንኖራለን። ተስፋ መቁረጥ የለብንም። ጭንቅላታችን ወደ እብደት የሚገባበትን መንገድ መፈለግ የለብንም። አገኘንም አጣንም ዘና ብለን ያገኘነውን ሰርተን ለማደግ መሞከር ነው። አሁን በአሁኑ ሰዓት ደግሞ ማንም ወጣት ቢሰራ የትም ይደርሳል፣ የትም ያድጋል። እንደኛ ጊዜ ብዙዎቹ ነገሮች የተያዙ አልነበሩም። እኔ አሁን ብየዳ ሰራ ነበር። ብየዳው እያመመኝ አስቸገረኝ። ሰውነቴ በጣም ቀጭን ስለነበር ጭራሽ ኤሌክትሪኩ ራሴን እየያዘ ሲያስቸግረኝ ብየዳን ከ5 ዓመት በኋላ አቁሜያለሁ። እውቀቱ ግን አለኝ። ኤሌክትሪክ ስራ ሰራ ነበር። ኤሌክትሪክን በምሰራበት ሰዓት በቃ ብየዳውን ትቻለሁ፣ ብየዳው አልሆነልኝም ብዬ ቁጭ አላልኩም። ወደ ኤሌክትሪክ ገባሁ። ምን ቢሆን የጀነራል መካኒክ ተማሪ ነኝ። ወደ ኤሌክትሪክ በምገባበት ሰዓት ሁሌ የሚያጋጥመኝ ስራ ኮርኒስ ውስጥ ነው። ሁሌ አይጥ እየመሰልኩ ነው የምወጣው። በቃ ይቅርብን የኮርኒስ ውስጥ ብቻ ከሆነ ብዬ ተውኩ። ከዛ ወደ ማሽን ተከላ ነበር የሄድኩት። በዛ ሰዓት እዛ ስሰራ እነዛ ብሎኖች ትልቅ ከመሆናቸው የተነሳ በካቶ በማነሳበት ሰዓት ብሎኑ ሳይሆን ከመሬት የምነሳው እኔ ነበርኩ። ወላሂ ማለት ነው የሰውነቴ ማነስ ማለት ነው። እሱንም ብተውም በጣም የማድግበት ስራ ነበር። ብተውም ተስፋ ቆርጬ ዝም ብዬ አልቀረሁም። ተመልሼ ወደ ቧንቧ ስራ ገባሁ። የቧንቧ ስራውንም ራሴው በራሴው ይኸው እየሰራሁ እየታገልኩ እያደርኩበት ነው። ወጣቶች ከሆናችሁ ወጣቶች በርቱ፣ ለመስራት ሞክሩ። ወደኋላ ማለት አያስፈልግም። አንድን ነገር በምንተውበት ጊዜ ተስፋ ቆርጠን እንትን ማለት የለብንም። በቃ ይሄ ነገር እኮ አልሆንልኝም ብለን ማቆም የለብንም። መቀጠል አለብን፣ መልፋት አለብን፣ መድከም አለብን። በቃ ሸክም ካልሆነልን መጥረግ፣ መጥረግ ካልሆነልን ደግሞ ሌላ ደግሞ ነገር መፈለግ። በግዴታ ሰው በአንድ ጊዜ አንድ ትልቅ ነገር ላይ አይደርስም። ይመጣል፣ ይሰራል፣ ይወርቃል፣ ይነሳል። በዛ ሰዓት ራሱን ከመጣል ራሱን ወደ እብደት ከመስደድ ይልቅ ወደ ስራ ብቻ ማለት እድሜም ይኖራል። እኔ አሁን ከልጆቼ ጋር እየኖርኩ እድሜ ያለኝ ምኖረውም ለውሾቼ ነው ማለት እችላለሁ። በቃ ቤት ውስጥ ስገባ የሚያስደስቱ እነሱ ብቻ ነው። የሚቆጣኝ የለም፣ የሚገላምጠኝ የለም፣ አምሽተህ መጣህ የሚለኝ የለም፣ በጊዜ መጣህ የሚለኝ የለም። ያ ደግሞ ይበልጥ ደግሞ ያስደስተኛል። በቃ ቤት ገባሁ፣ ተቀበሉ፣ እቀመጣለሁ። ይሄው ነው እንግዲህ። ሀብትሽ አይዞህ።
ሊቀውጡት ነው ያስታውቃል። ሊቀውጡት።
አይ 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 እንትን አይሉ፣ እኔ ካለሁ፣ እኔ እያለሁ። ና ሻንቆ ና።
ሻንቆ ነው ስሙ?
አዎ።
ጥቁር ስለሆነ።
ደግሞም ተንኮለኛ ነው።
ይሄ ማን ነው?
ቀስ ብሎ ነው የሚይዘው።
ይሄ ማን ነው?
ዲሚትሪ።
ዲሚትሪ።
አዎ።
ዲሚትሪ ና።
ዲሚትሪ ና።
ሊነክሴ ነው የሚመስለው።
መሳይ ነው። ገባ እንዴ? አሃ እሱ ነው።
አንድ የተለየ ባህሪ ያላት የለችም?
ነበረች፣ ሞተ።
ሞተች። ምን ነበር ባህሪዋ?
ኳስ ኳስ።
ኳስ።
አዎ።
ኧረ እባክህ።
ከነዚህ ውስጥ ሁሉም ኳስ ሲቀድ እሷ ግን ኳስ ከነጠረ በቃ ከኳሱ ጋር ነው የምታብደው። በቃ ከኳሱ ጋር፣ ከኳሱ ጋር፣ ከኳሱ ጋር፣ ከኳሱ ሞተች።
ሁሉ ያህል ውሻ ከምታረባ አንድ ሁለት ሰው ብታሳድግ።
አንጀቴ እንዳረረው የወለድከው ልጅ እንኳን እኮ አይሆንም እኮ አሁን ታርቆ ሊያድግ የሚፈልግ ልጅ ማንም ልጅ ነው። ሁሉም መሬ ነው። ይኸው ይኸው ጠጡ፣ ውሃ ጠጡ። አጠጭም? ነይ ጠጪ፣ ነይ ነይ። ዝም ቆሙ፣ ዝም ነይ ግቡ ቶሎ ኑ ኑ እዚህ ጋር ነይ ግቢ ነይ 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 በቃ ግቡና ቁጭ በሉ። ሂዱ ግቡ ግባ። እንዴት ነው የሄድከው?